ማለት ነው? አልገባኝም።
ምን ነው የኔ ንግስት፣ ባልና ሚስቶች አይደለን እንዴ? ይሄ እኮ የማይቀር ነገር ነው። ብዙም አያስደነግጥም።
አይደል?
አዎ። በእናትህ ደግሞ ና ፍጥነው፣ አታስረፍድብኝ። አና።
ወደ ቤቱ ልመለስ ነው እንዴ?
አይ አይመስለኝም።
ታዲያ በዚህ ጠዋት ወዴት ነው የሚሄደው?
እኔ እንጃ ምን እንዳሰበ እኔም አልገባኝም።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ቤዚዬ ምንድን ነው እሱ?
ሻይ ነው። ይህን ጠጪና እላይ ወጥተሽ ሻወር ትወስጂና ትተኛለሽ።
እንዴ ቤዚዬ፣ አሁን ሆስፒታል ወስድሻለሁ ብለሽኛል ነበር እንዴ?
እንዴ ባሰብሽ እንዴ? በቃ ልብስ ቀይሪና እንሂድ።
አይ አይ፣ በቃ ልጠጣና ከዛ በኋላ እንሄዳለን። ችግር የለውም።
እንደዛ ይሻላል።
አዎ ቤዚዬ፣ እንደዛ ይሻላል። ባይሆን ቤዚዬ፣ እላይ ሂጂና ያልጋ ልብሴን አምጪልኝ። ትንሽ እዚህ ጋር ልተኛ።
እንዴ እዚህ ጋር ነው የምተኛው? በይ አይሆንም። ተነሽና ክፍልሽ ገብተሽ ትተኛለሽ።
እዚሁ ትንሽ ማረፍ ነው የሚፈልገው ቤዚዬ። ዝም ብለሽ አምጪልኝ እባክሽን።
እሺ በቃ እመጣልሻለሁ።
አይ ቤዝ፣ ምን አይሽ ነው ያፈላሽው? አንቺ እስኪ ደግሞ አቃጣሪ ብለሽ እንዳትጮሂ፣ የራስሽ ጉዳይ። ደግሞ ቶሎ ቶሎ ጠጭ ትላለሽ፣ ደህና ሻይ እንዳፈላ ሰው። ይሄን እኔ ባፈላው ኖሮ ሽታው ጎረቤቱ ላይ ያውድ ነበር። አይ ሙያ።
አይዞሽ፣ አሁን ትንሽ ረፍት አድርጊበት። ውይ ሻይ ጠጣሽ እንዴ? እኔ ልጨምርልሽ።
አይ አይ ቤዚ በቃኝ። እንዴ በጠዋት እኮ ወደዛና ወደዚህ አንገላታሁሽ። ደግሞ ቤዚ ይኸውልሽ፣ አንቺ ለእኔ እኔ ለአንቺ ካልተጋገዝን ማንም ሰው የለንም። በይ አሁን ቁጭ በይ።
እሺ።
ቆይ ግን በዚህ ሰዓት እንደዚህ ታመህ የት ይዘህ ልትሄድ ነው?
ስማኝ አቤል፣ ደጋግሜ አልነግርህም። አሁን የምንሄደው ወደ ፖሊስ ጣቢያ ነው። እዛ እንደደረስን ጽዮን ምንም እንዳላጠፋች፣ የተፈጠረ ሁሉ በአጋጣሚ እንደተፈጠረና ክስ ማንሳት እንደምፈልግ ትነግራቸዋል።
እንዴት እንዴት? ቆይ ግን የምርህን ነው? ስለ ሰው ግድ ሰጠው ማያውቅ ሰውዬ የትም ለማታውቅ ሴት እንደዚህ ትሆናለህ እንዴ?
እሱ አንተን አይመለከትህ። ዝም ብለህ የተባልከውን አድርግ።
ቆይ ለምንድን ነው የማይመለከተኝ? እኔ አይደለ እንዴ ተወጋሁት?
ውሳኔው የኔ እንጂ ያንተ አይደለም። እሺ
ቆይ ምን አይነት ድፍረት ነው? እንዴት ነው የምታዋራኝ? ትሰማለህ? እኔ ቤት ውስጥ እስከ ኖርክ ድረስ የምልህን እያንዳንዱን ነገር ማድረግ ግዴታ ነው። ተግባባን?
እኔ እኮ ቤተሰብህ ነኝ። ልታስብልኝም ሆነ ልታዝልኝ የሚገባው ለእኔ።
አቤል፣ ከዚህ በላይ አታስለፍልፈኝ።
ቆይ ግን ልጅቷ ምን ናት?
ማለት
ምን ማለት አለው? በዚህ ልክ ስታስፈታት የፈለግኩ ለምንድን ነው?
ምክንያቱም እሷ ከታሰረች በምን እንደታሰረች ጉዳዩ ይፋ ይወጣል። ያ ማለት ደግሞ ሚዲያዎች በሙሉ እኔ ቤተሰብ ላይ ይሆናል ላይ ናቸው። እኔ ደግሞ በእንደዚህ አይነት ተራ ነገር ስሜ እንዲነሳ አልፈልግም።
አሃ፣ ለካ አንተ ስምህ መነሳቱ ነው እንጂ እሷ ቤትህ ድረስ መጣ ወንድምህን መውጋቱ አይደለም አይደል ያሳሰበህ?
ከዚህ በላይ ምንም እንድትመልስልኝ አልፈልግም። አሁን ወደ ጣቢያ እንሂድና ቃልህን ትሰጣለህ።
ሀረግ Beauty Haven የውበት ሰማይ የተከፈተ፣ እንደ ንግስት ልናስውብሽ እጅ ከምን ስትይን እጃችንን ዘርግተን በራችንን ከፍተን ውበትሽን እንደገና ልናድስ የጥንት የኢትዮጵያን የውበት ሚስጥር ከዘመናዊ ስርዓት ጋር አጣምሮ በያዘው ሀረግ Beauty Haven ከወሎ ባህላዊ ሕክምና ወይባ ጢስ እስከ አረቢያን ሞሮኮ bath የሀገራችንን ባህላዊ እንፋሎት እጥበት በዘመናዊ steam፣ ለድካምሽ ማሳጅና ለፊትሽ እንከን የለሽ እንክብካቤ በጥበብ የተቀመሙ ውህዶችን አዘጋጅተን እጅሽ በ manicure እግርሽ በ pedicure ሲዋብ ለጸጉርሽ በመረጥሽው ቀለም እናሰራር ልናሽቆጠቁጥሽ ጥራቱን የጠበቀ ባህላዊና ዘመናዊ መሳሪያዎቻችን በጥበብ ከተሞሉ ባለሙያዎቻችን ጋር ዝግጁ ናቸው። አድራሻችን ቁጥር 1 ለገጣፎ ሲሲዲ ፊት ለፊት ሲቲ ሞል አንደኛ ፎቅ፣ ቁጥር 2 ሲቪል ሰርቪስ ሂልሳይድ ትምህርት ቤት ፊት ለፊት ጻድቃኔ ህንፃ ground floor። የጥንት የኢትዮጵያ የውበት ሚስጥር ዛሬ በሀረግ የውበት ገነት ይገለጣል። ሀረግ Beauty Haven።
ዳጊ፣ በዚህ ሰዓት የት ሄደህ ነው ቁርስ ሳትበላ?
አይ፣ እዚሁ አካባቢ ነበርኩ።
እዚህ አካባቢ ነበርኩ። በል እሺ፣ ቁርስ ሰርቻለሁ፣ አቅርብና እንብላ።
እኔ አልራበኝም፣ አልበላም።
ማለት ለምንድን ነው የማትበላው? ቆይ ምን እየሆንክ ነው? ማታም አልበላም። በል ተነስና አቅርብና እንብላ።
አልበላም አልኩ፣ አልበላም። ከፈለክ የራስህን አቅርበህ መብላት ትችላለህ። እኔን አትጨቃጭቀኝ።
እንዴት እንዴት? አትጨቅጭቀኝ ነው ያልከው?
አዎ አትጨቃጨቀኝ በቃ።
ምን ሆነህ ነው ዛሬ የተሸፋፈንከው? ጸጉርን ተስተካክለህ ነው እንዴ? ቆይ ብር ማን ሰጠህ?
እሱ ማብራራት አለብኝ?
ዳጊ ግን ደህና ነህ? ቆይ ምን ተፈጥሮ ነው እኔ ላይ እንደዚህ የምትሆነው?
ምን ሆንኩኝ? አንተ ራስህ ምን አድርግ ነው የምትለኝ? ቆይ
እኔ እኮ ጥያቄ ነው የጠየቅኩህ። ጸጉሩን የተቆረጥክበት ብር ማን ሰጠህ ነው ያልኩህ። ገኔ የለችም አይደል እዚህ ቤት? እኔ እናንተ ነው ያለነው። እኔንም አልጠየከኝም። ለዛ እኮ ነው ማን ሰጠህ ያልኩህ።
እማዬ መታ ነበር። እሷ ናት ብሩን የሰጠች። አሁንስ ጥያቄ ተመለሰልህ?
አረ መች መጣች?
ትናንት እዚህ ነበረች። እሷ ነች ተቆረጥ ያለች።
ጎበዝ ልጅ። ይቅርታ በጥያቄ አፋጠጥኩ አይደል?
አይ ምንም አይደለም።
እና ቁርስ አልበላም አልክ?
አዎ አልበላም፣ ልተኛ ነው።
ቆይ ዛሬ ምን ሆኖ ነው የተቀየረው?
Hello ቢንዬ።
Hello ገንዬ፣ እንዴት ነሽ?
ይመስገን ነው ደህና ነኝ። ዳግዬ እንዴት ነው? አንተስ እንዴት ነህ?
ደህና ነን። ኤፉዬ እንዴት ነች? የተሻላት ነው?
ፈጣሪ ይመስገን አሁን የተሻላት ነው። ደህና ናት፣ ምንም አትልም።
በጣም ጥሩ ገንዬ። ትናንት ቤት እንደመጣሽ ዳጊ ነገረኝ።
አዎ መጥቼ ነበር፣ ግን አንተ አልነበርክም። ለዛ ነው።
እና ገኒ አንቺስ እንዴት እየሆንሽ ነው? ለብቻሽ ሆነሽ ነው የምታወሪኝ? አጠገብሽ ማንም የለም?
አዎ ብቻዬን ነኝ።
እና ገኒዬ እንዴት ሆንሽ? ተሳካልሽ?
አዎ ቢንዬ፣ ትንሽ ነው የሚቀረኝ።
አደራ ገኒዬ፣ በጣም ተጠንቀቂ እሺ? አደራ።
እሺ ቢንዬ፣ አንተ ምንም አታስብ፣ እኔ አላሳፍርህም።
እሺ ገኒዬ፣ በኋላ እናወራለን፣ ወይ ደግሞ ጊዜ ካገኘው መጣና እናወራለን።
አይ ቢንዬ፣ እዚህ መምጣት ጥሩ አይደለም። ባይሆን እኔ አንድ አፍታ እመጣለሁ። ደግሞ ዳግዬም ከፍቶታል። ብቻውን አትተው እባክህ፣ አብረከውን እስኪ።
አዎ ገኒዬ፣ ልክ ነሽ። እንደውም ምግብ አልበላም እያለ እየተነጫነጨ እያስቸገረኝ ነው።
አይ የኔ ልጅ እንደው ምን ይሻለዋል? እንዳልኩ ቶሎ ከተሳካልኝ እመጣለሁ። ብቻውን አትተው እስኪ።
እሺ ገኒዬ፣ በቃ ቻው፣ ደህና ዋይ።
እሺ ቻው፣ ሰላም ዋል። ቻው። የኔ ልጅ ትኩስ ነገር ላፍላልሽ እንዴ ነው ወይስ እንደ ቡና ምናምን አድርጌ ሞቅ ሞቅ አድርጌ አብረን እንጠጣ?
አዎ ገንዬ፣ ጥሩ ሀሳብ ነው፣ ግን ትኩስ ነገር ባላበዛ ጥሩ ነው።
ምን ነው ሆድሽን አመመሽ እንዴ?
አያይ፣ አረ እንደዛ አይደለም። ለምን እንደዛ አልሽ?
አይ እንደ ሆድሽን እየነካካሽ ትኩስ ነገር ባላበዛ ይሻላል ስትይኝ ነዋ። ነው ወይስ ጠዋት ያፌት ያለውን ነገር እያሰብሽ ነው?
ያፌት ደግሞ ምን አለ?
ያው ስለ ልጅ ያወራውን ነዋ።
አይ ገንዬ፣ እኔ ምንም አላሰብኩም፣ እንዲሁ አጋጣሚ ነው። ባይሆን ቡናውን አፊና እንጠጣ።
እሺ ይዤ እመጣለሁ።
የኔ ጨረቃ ደህና ነሽልኝ? አውቃለሁ አንቺን የማጠየቅ የማጽናናት መብቱ እንደሌለኝ፣ ግን በደረሰብሽ አደጋ በጣም ነው ያዘንኩት። ቆይ አጥቼስ ቢሆንስ ኖሮ የኔ ጨረቃ ባጣሽስ ኖሮ ምንድን ነው የምሆነው? አንቺን አጥቼ እዚህ ምድር ላይ እንዴት ነው የምኖረው? እኔ እኮ የምንቀሳቀሰው የአንቺን ምስል ፊት ለፊቴ ላይ እየሳልኩት ነው። ሁሉም ነገር ይስተካከላል እያልኩ ነው። የኔ ጨረቃ ቆይ ባጣሽስ ኖሮ እንዴት ነው የምሆነው? ደውለሽልኝ ነበር እኮ፣ ተጨንቀሽ ነበር አይደል? ታመምሽብኝ አይደል? የኔ ጨረቃ ብቸኝነት ተሰማሽ አይደል? ፊት ነሳውሽ፣ ገፋውሽ አይደል? የኔ ጨረቃ ከዚህ በላይ መታገስ አልችልም። እንዲህ ዝም እንደተባባልን ባጣሽ ኖሮ ራሴን መቼም ይቅር አልለውም ነበር። አዎ ዝም ስልሽ የረሳውሽ ሁሉም ነገር የተውኩት መሰለሽ አይደል? ግን አይደለም። አንቺ ሳታውቂ ወደ አንቺ እየቀረብኩ ነው። የኔ ጨረቃ እንኳን ተረፍሽልኝ። ተጋግዘን ሁሉንም ነገር እንወጣዋለን። እሺ የተውኩሽ፣ የራኩሽ፣ የገፋውሽ ከመሰለሽ በጣም ይቅርታ። በእያንዳንዱ እርምጃሽ ከኋላሽ ሆኜ እያየሁሽ ነበር። እኔ ምድር ላይ ያሉኝ ከምላቸው ከራሴም ጭምር አፈቅርሻለሁ። ይህን ደግሞ አንቺም ታውቂያለሽ። ሁሉም ነገር ወደ ጎን ታዩና አሁን የምንነግርሽን ነገር ተጠንቅቀሽ ስሚ። አንቺን ያግዝሽ ከነበረው ኢንስፔክተር ጋር አብረን እየሰራን ነው። እኔ ብቻ አይደለሁም፣ በዙሪያ ያሉ ብዙ ሰዎች አሉ። ምናልባት በቅርቡ አንድ ነገር ይፈጠራል። አንቺም የምታውቂው ብዙ ነገር እንዳለ አውቃለሁ። ግን እባክሽ ራስሽን አደጋ ላይ አትጣይ። ለሁሉም ነገር እኔ ያለሁ የኔ ጨረቃ፣ ሁሉንም ነገር ለእኔ ተይው። አሁን ራስሽን በደንብ ተንከባከቢ። ይህን የጻፈልሽ ልጅ በጣም ያፈቅርሻል። አንቺን አጥቶ መኖር አይችልም። ስለዚህ ለአንቺ ብቻ ሳይሆን ለሱም ለወደፊት ህይወቱም ስትይ ራስሽን በደንብ ተንከባከቢ።
እንደተሻለሽና በደንብ መንቀሳቀስ እንደቻልሽ ሁሌ የምንገናኝበት ቦታ ታሪካችን የተጀመረበት ቦታ ላይ እንገናኝ። ሁሉንም ነገር ትተን ከዜሮ እንደ አዲስ እንጀምራለን። የኔ ጨረቃ ፈጣሪ ማርልኝ። የአንቺ ናቱ ከራሱ በላይ ፈቅርሻል። የሚኖረውም የሚሞተውም ላንቺ ነው።
የኔ ናታን፣ እኔም በጣም ነው የማፈቅረህ። የምኖረውም የምሞተውም ላንተ ብቻ ነው።
ያው ደርሷል ቡናችን።
አመሰግናለሁ ገኒዬ። ወይኔ ጣኑ በጣም ነው ደስ የሚለው፣ ግን እንደዚህ በጣም ባታሞላቀቂኝ ጥሩ ነው። በኋላ በራሴ እጅ አልሰራም እንዳለ አታቅብጭኝ።
አድርጎት ነው። አንቺ ብቻ እንደዛ ለማለት ያብቃሽ።
እውነቴን እኮ ነው ገኒዬ። አንቺ ትቀልጃለሽ አይደል? እንደዛ ማለት አይቀርም። እኔ የምልሽ ገኒዬ፣ ዳጊ እንዴት ነው?
ዳግዬ ደህና ነው ይፉዬ። ያው እዚህ በመሆኔ ትንሽ ቅር ብሎታል። ልጅ አይደል? ያው እስኪለምደው ድረስ ነው።
አዎ ይከፋዋል። እኔም በሱ ቦታ ብሆን እንደዚህ ነበር የማደርገው። እናቴ አይደለም ሌላ ቦታ ሄዳ እንድታድር የትም ስትሄድ ቀሚሷን ይዤ ነበር የሚከተላት። ያው እሱን ስሜት ብዙም ባላውቀውም እንዲሁ ሳስበው ግን እንደዛ ይመስለኛል።
አይደል? አዎ ልክ ነሽ።
ምን ነው ገኒ እየተሳሳትኩ እንዴ? ያው የእናትና የልጅ ፍቅር እንደዛ ያደርጋል ይባላል።
አዎ ልክ ነሽ ይፉዬ።
ለዛ ይሆናል ዳጊን የሚከፋው። እኔም ስለተሻለኝ ብዙ አትራቂው። በህይወት እያለሽማ እንደሌለሽ ሆነሽ የእናትነትን ፍቅር አታጉድይበት።
ምንም አልሆንሽም አይደል? ውስጥ ላይ አልጎዱሽም።
እሱ አንተን አይመለከትህም። ቆይ ማነኝ ብለህ ነው የምታስበው? እኔ ከእስር ቤት አስወጣኝ ብዬሃለሁ እንዴ?
አላልሽኝም፣ ግን ደግሞ እስክትይኝ አልጠብቅም። ምንም ቢሆን የሚስቴ ቤተሰብ አይደለሽ? አንቺን የመጠበቅ ግዴታ አለብኝ።
አይደል? የሚስት ቤተሰብ በጣም ይገርማል።
ቆይ አንቺ ምስጋና የሚባል ነገር የለሽም እንዴ? ጭራሽ ከአንቺን ብሶ ትነጫነጫለሽ።
አቤል።
አቤል አቤል ምን? ቆይ ማመስገን ነበረባት እኮ ጥጋበኛ።
አይመለከትም። አፍህን ዝጋ።
ኧረ አጎቴ ግን በጣም ግራ እያጋባኝ።
ዝበል አቀባጥር። አሁን አስነሳና እንሂድ።
እምቢ አለኝ።
ምን ሆነ ደግሞ? እስቲ ኮፈኑን ክፈተው።
ደስ አለሽ አይደል? ብዙም አትደሳሰች። እሺ?
ስማኝ አንተ የማትረባ፣ ከአንተ ጋር ገና አልጨረስንም። እሺ፣ ከኔ ጋር ረጅም ጉዞ ይጠብቃል።
ፍቅር ልንጀምር ነው እንዴ? እዚህ አትቅለስለሽብኝ። ካልሆነ እንዳንቺ አይነቷን ሴት አይቼ ማለፍ አልችልም።
አይደል? ሴት ልጅ ፍቅር ለማስጀመር ወንድ መሆን የሚጠይቅ አይመስልም? እንኳን እንዳንተ አይነቱ ልጣጭ ይቅርን።
ምን አልሽ አንቺ? ራስሽ እንደ ሴት ነው እንደምታየው። እኔ ከፈለግኩኝ እንዳንቺ አይነቷን ሴት በ10 ደቂቃ ውስጥ 10 አሰልፍልሻለሁ። እሺ?
ተይ እባክሽ። ለልምድ ልውውጥ ነው ወይስ የቀሚሳቸውን አዲስ ዲዛይን አይተሽ ለማሰራት? ለምንድን ነው?
አፍሽን ዝጊ እሺ። እስካሁንም ዝም ያልኩሽ አንቺ ስለሆንሽ ነው።
ምን ልታመጣ ነው? ፈሪ ፈሪ ባትሆን ኖሮ አታሳስረኝም ነበር። ልክ እንደ ወንዶቹ ፊት ለፊት ትጋፈጠኝ ነበር። እሺ።
ተይ እባክሽ። ወንድነቴንማ ያን ፍቅረኛሽን እንደዛ ሳደርገው አይተሽኛል። ወንድ ደግሞ የሚፋለመው ከወንድ ጋር ነው። እሺ? ለነገሩ ከፍቅረኛሽ አንቺ ትሻያለሽ። ቢያንስ የቻልሽውን ሞክረሻል። እኔ ደግሞ ሴቶች ላይ እጄን አላነሳም።
አይደል? ምን ነው ከተመሳሳይ ጾታ ጋር ፍልሚያ አይመችም?
እንደፈለግሽ ቀባጥሪ። ለምን እንደዚህ እንደምትይ እኔም አንቺም ጠንቅቀን እናውቃለን።
አዎ አቤል፣ እሱን ነው የምልክ። ምን ሊፈጠር እንደሚችል እኔም አንተም በደንብ አድርገን እናውቃለን።
ደግሞ ያቺ ቤዛ የምትሏት ስትታይ የምትወድሽና የምታስብልሽ ትመስላለች። ንገሪያት፣ የሆነች አስመሳይ ነገር ናት። አንቺን ለማስፈታት ብር ስጠይቃት ማለት ነው ገደል ግባ፣ እሷም ከፈለገች እዛው ትቀራለች። ይመቻት። ኤፍራታ ግን ልታስፈታሽ ነበር። በጣም ይገርማል። አሁንም ያፌት ያስፈታሽ ለአንቺ አስቦ ሳይሆን ኤፍራታ በጣም ስለጨቀጨቀችው።
እሱ አንተን አይመለከትም። እሺ ተንከሲስ።
አስነሳው እያልኩ ነው። አሁን መሄድ እንችላለን። መኪናዋ ተስተካክላለች።
እሺ፣ ግን በጣም እርቦኛል። ምግብ አትጋብዘኝ? አንቺ ሳቤ?
እኔ መብላት አልፈልግም። ወደ ቤት አድርሱኝ። ቤት ሄጄ ማረፍ ነው የምፈልገው።
እንዴ ገና አሁን መውጣትሽ አይደል እንዴ? ረጋ ብለሽ በልተሽ ትሄጃለሽ።
አልፈልግም አልኩ እኮ። በቃ ዝም ብላችሁ ወደ ቤት አድርሱኝ።
እሷን ተዋት፣ እኔ እበላለሁ።
ተነሳሽ እንዴ? እና እንዴት ነሽ አሁን? ደህና ነሽ?
አዎ ደህና ነኝ። ግን ቤዝዬ በጣም የሚያስፈራና ከባድ ህልም ነው ያየሁት።
ምን ነው? ምን አየሽ? ምንድን ነው?
ምን መሰለሽ ቤዝዬ፣ እኔ ከዚህ ቤት ወጥቼ መንገድ ላይ ሸራ ወጥሬ እየኖርኩ ከዛ በረዶ የቀላቀለ ዝናብ ይዘንብና በሸራ የተሰራችው ቤቴን ፍርስርስ ያደርግብኛል።
እሺ ከዛስ?
ከዛማ የምጠለልበት ቦታ አጥቼ በረዶና ዝናቡ ቅጥቅጥ ያደርገኛል። ከታች ጎርፉ፣ ከላይ ዝናቡ እና ደግሞ ንፋሱ ወደዛና ወደዚህ እያወዛወዘኝ ስጮህና ስጣራ የሚደርስልኝ ሰው አጥቼ ባፍና ባፍንጫዬ ደም እየፈሰሰ ሞትኩ። ከዛ ከሞትኩ በኋላ ደግሞ አንቺ እኔን መሞት ስትሰሚ በእኔ ምክንያት ነው የሞተችው እያልሽ በጸጸት ስትንገበገቢና ስታለቅሺ እንዲሁ ከዳር ሁኜ አይሽ ነበር እና ደግሞ በጣም ነበር ያሳዘንሽኝ። በጣም ነበር የምታሳዝኝ።
ወይኔ አምላኬ፣ አይዞሽ
ቤዝዬ፣ አልሞትም አይደል? ቆይ ምንም አልሆንም አይደል? እኔ ግን በጣም ነው የፈራሁት። እውነት እውነት እየመሰለኝ ነው።
ምንም አትሆኝም፣ እኔ አለሁልሽ። ምንም አትሆኝም። እሺ አይዞሽ። እሺ።
እሺ ቤዝዬ። ትናንትና እኮ እህቴ ብለሽ ስትጠሪኝ በጣም ነበር ደስ ያለኝ።
አዎ ሉሊትዬ፣ እኔ እህትሽ እያለሁ ደግሞ ምንም አትሆኝም። እሺ እዚህ ቤት እስከፈለግሽ ድረስ መኖር ትችያለሽ። አሁን ተነሽና በይ ሻወር ውሰጂ።
እሺ እህቴ አውቃለሁ። ደጋግመሽ መናገር አይጠበቅብሽም።
እሺ። እንዴ ጽ የኔ ውድ፣ እኔ አላምንም። ተፈታሽ እንዴ?
ምን ነው እንድፈታ አልፈለግሽም ነበር እንዴ? አንቺና እህትሽን እዚህ ያጣበብናችሁ አይደል? ለዛ ነው።
እንዴ ጽ ምን እያልሽ ነው? እኔ እኮ ቶሎ ስለፈቱሽ እኮ ደስ ብሎኝ ነው።
አይደል? ውይ በመታሰሬማ ምን ያህል እንዳዘንሽ እኮ በደንብ አድርጌ አየሁ።
አአ ጽዬ እንኳን ደህና መጣሽ። የመጣሁልሽ ምግብ ስላልበላሽ ደግሞ አልተቀየምኩሽም። ነይ ቁጭ በይ። እኔና እህቴ የምትፈልጊውን ነገር እናቀርብልሻለን። ውጭ ቆይተሽ ስትመጪ ደግሞ ቤቱም ሁሉም ነገር ነው ግራ የሚያጋባው። ለእሱ ደግሞ አይዞሽ አታስቢ፣ እኔ በደንብ አስለምድሻለሁ። ነይ።
አዎ እጽዬ እኔ ተቀመጭ።
ልቀቂኝ፣ አልቀመጥም።
አአ ተይ እንጂ ጽዬ፣ እንደዛ አይባልም። በዚህ ሰዓት እኮ አስጠግቶ የሚኖር ሰው አይገፋም። አዎ አይ ማለቴ ያው ቤቱ አዲስ እንዳይሆንብሽ ስለ ቤቱ አንዳንድ ነገር ልንገርሽ ብዬ ነው። ይኸውልሽ እዛ ጋር ሶፋ አለ፣ እዚህ ደግሞ አንቺ አለሽ፣ ማለቴ አበቦች አሉ። እዛ ደግሞ የሚታየሽ ፍሪጅ እና አንዳንድ የቤት እቃዎች አሉ። ወደ ላይ ደግሞ ሄደን እላይ ያሉትን ነገሮች በደንብ አስጎበኝሻለሁ። ያው በአንድ ቀን ተነግሮ አያልቅም ብዬ ነው። አዎ
ሉሊት።
አቤት እህቴ፣ ጠራሽኝ? ሻይ ላፍላልሽ እንዴ? እሺ እህቴ፣ ለነገሩ ቅድም ያፈላሽልኝ ሻይ አለ፣ እሱ ሞቅ አድርጌ እሰጥሻለሁ። እና አታስቢ፣ ቁጭ በይ። ጽዬ አይዞሽ እንዳይከፋሽ እንዴ፣ ለአንቺም ቢሆን እንሰጥሻለን። እሺ። አዎ ጽ ሩጪ፣ የቱንም ያህል ብትሮጪ ይሄን ቤት ለቀሽ የትም አትሄጂም። ደጓ እህታችን እኔ እንዳባበለች አንቺንም ታላቅስሻለች። ና እስኪ አንተ ሻይ። አይ ሉሊት፣ ሻይ ነው እንዲህ ያልሽው? በረዶ መቼ እንደዚህ ይቀዘቅዛል? ቱ።
ጽዬ እንዴት ነሽ? እኔ እኮ ሮጠሽ ስጠፊ ጊዜ ክፍልሽ ያለሽ መስሎኝ እኮ አጣሁሽ። እኔ የምለው ልብስሽን በሙሉ እዚህ አምጥተሽ እዚህ ሆንሽ እንዴ?
ነበር።
ነበር ማለት ጥሩ እኮ ነው ያደረግሽው። ይሄ ክፍል ደግሞ እይታ ወደ ውጭም ደስ ይላል። በቃ ጽዬ ሉሊትን ታውቂያት የለ አትበሳጪ። በቃ ተጣጠቢና ልብስሽን ቀይረሽ ምግብ በልተሽ እረፍት ታደርጊያለሽ።
አንቺና እህትሽ የሰራችሁትን ምግብ ማለትሽ ነው?
ምን ማለት ነው ጽ? ቆይ ሉሊት የምትለውን ነገር እያመንሽ አይደለም አይደል?
አይ እኔ በአይኔ ያየሁትንና የሰማሁትን ነው ማምነው። ሳስበው ደግሞ መጥፎ ሰዓት መጣሁባችሁ መሰለኝ አይደለ? ተቃቅፋችሁ ቁም ነገር እያወራችሁ ነበር።
አረ ጽዬ እንደዚህ አትበይ። እሺ ተረጋጊና አንድ ጊዜ ላስረዳሽ።
ምንም ነገር ማውራት አልፈልግም። ቤዝ ከቻልሽ ውጭልኝ፣ እረፍት ላደርግ ነው።
እና ማረፍም ከፈለግሽ ተጣጥበሽ ብታርፊ አይሻልም?
አይሻልም።
እሺ በቃ አንቺ በደንብ እረፍት አድርጊ። እኔ ቆንጆ ምግብ ይዤልሽ እመጣለሁ።
የኔ እናት።
ወይ ቢንዬ፣ እንዴት ነህ?
እናቴ፣ እውነት እውነት አንቺ ነሽ ማለት እንዴት ወጣሽ? አይ ወጥተሽ ነው እውነት?
አዎ አዎ አባቴ ወጥቻለሁ።
ፈጣሪ ይመስገን። የኔ ልዕልት ወጣሽልኝ አይደል? ወይኔ ፈጣሪ ስም ፈጣሪ እንዴት መልካም ነው። የኔ ልዕልት ለቀቀልኝ። የኔ ልዕልት ወጣሽ አይደል? እሺ እሺ፣ የት ነሽ? የት ነሽ? ልምጣ። አይንሽን ልይና ልመን። እማ የት ነሽ?
አሁን ቢንዬ?
አዎ አዎ እናቴ ደክሞሻል እንዴ?
አይ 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 አልደከመኝም። ምን ሰርቼ ይደክመኛል ብለህ ነው?
እሺማ በቃ እናንተ ቤት ልምጣ?
አይ ቆይ እኔ እናንተ ጋር እመጣለሁ። ቤት ጠብቀኝ።
እዚህ ይሻላል። እሺ በቃ አንዳንድ ነገሮችን ገዝቼ ልጠብቅሽ። እሺ በቃ እኔ
እሺ ቢንዬ መጣሁ፣ ጠብቀኝ።
ዳጊ፣ አንተ ዳጊ!
አቤት።
ናውጣ፣ መልካም ዜና አለኝ።
ምንድን ነው?
ጽዬ ተፈታችልኝ።
ምን? እውነትን ነው አጎቴ?
አዎ ዳጊ፣ እውነቴን ነው። በእናትህ አግዘኝ፣ ቤቱን እናስተካክል።
እሺ እሺ አጎቴ።
ተነስ ተነስ ተነስ። ይሄ ነገር እንዴት ነው መሰለኝ? አንሱ አንሱ አንሱ። ይሄ ይነሳ እንጂ።
Hello፣ እንዴት ሆንክ?
ያው ያዘዝሽኝ ጨርሻለሁ አለቃ።
በጣም ጎበዝ። በቃ ጥሩ ነው ያደረግከው። አሁን የሚገባበትን በደንብ ተከታተል። እንደ ባለፈው ደግሞ ተሳስቶ ወጥመድ ውስጥ እንዳይገባ።
እሺ አለቃ።
እንዲሁም ደግሞ ስልኩን ከፍቶ ቶሎ እንዲደውልልኝ ንገረው። አንተ ደግሞ እንደገባ እርግጠኛ ስትሆን ተመልሰህ ወደ እኔ ና። ብዙ የምትጨርሰው ነገሮች አሉ።
እሺ አለቃ።
ምንድን ነው ይሄ ሁሉ? በጣም ነው የሚያምረው። እሺ በጣም ነው የሚያምረው። በጣም ነው የወደድኩት። እውነት በጣም ነው የሚያምረው።
ላንቺ ነው።
ስጦታ?
አዎ ላንቺ ነው። ግን ይኸውልሽ እኔ ክፈችው ሳልልሽ እንዳትከፍቺው።
ለምን?
ችግር የለውም፣ እዛ ላይ ታይዋለሽ።
እሺ።
ጽዬ የኔ ቆንጆ ወጣሽልኝ አይደል?
አዎ ቢንዬ ተፈትቻለሁ። አሁን ነፃ ነኝ።
እንኳን ደህና ወጣሽ።
በጣም ነው የሚያምረው። ቆይ ሁሉ ምንድን ነው?
ይሄ ደስ ደስ ነው። ለጊዜው በፍጥነት ማድረግ የቻልነው ይሄንን ነው። ነገ ግን አሪፍ ቦታ ወስድሻለሁ። የኔ ልዕልት።
ዝም ብለህ እኮ ነው የተጨነቅከው። ይሄን ያክል መቸገር አልነበረብህም።
ኧረ ችግር የለውም።
ቆይ ግን ዳጊ የት ሄዶ ነው?
ውስጥ ነው፣ ይመጣል።
እሺ።
ጽዬ የኔ ልዕልት።
ወይ።
እንደዚህ በመሆኑ በጣም ነው ያዘንኩት። ባይሆን ጥሩ ነበር። ዋናው ግን መውጣትሽ ነው በሰላም።
አመሰግናለሁ። እሺ ቢንዬ፣ በጣም ደብሮኝ ነበረ።
ለምኑ ነው ምስጋና? እኔ እኮ ምንም አላደረኩም። ደግሞ ይሄ ላንቺ ይገባሻል።
እሺ ቢንዬ።
ጽዬ የኔ እናት።
ወይ።
ስላወቅኩሽ በጣም ደስተኛ ነኝ። በጣም። እኔ ምንም ነገርም ሆነ ማለቴ ምንም ነገር መግለጽ አልችልም። ህይወቴ ውስጥ የመጣሽው ሰው በምፈልግበት ጊዜ ነው። ግን በእኔ ደስተኛ ነሽ?
ቢንዬ፣ እኔ እኮ እንደዚህ አይነት ነገር በስልክ እንጂ በአካል ብዙ ማውራት አልችልም።
እንደዛ ይሻላል።
እንዴት?
በስልክ።
አልገባኝም።
በቃ ፊትሽን አዙሪና ተቀመጭ። ስደውልልሽ ስልኩን አንሺው፣ እኔም ወደዛ አዞራለሁ።
እሺ፣ እብድ ነገር እኮ ነህ።
Hello የኔ ቆንጆ።
ወይ ቢንዬ፣
እንዴት ነሽልኝ የኔ ዓለም?
አለሁልህ። አንተ እንዴት ነህ?
ደህና ነኝ የኔ ቆንጆ። አሁን እኮ እያሰብኩሽ ነበር። አንድ ጥያቄ ልጠይቅሽ።
ምንድን ነው? መጠየቅ ትችላለህ፣ ጠይቀኝ።
ምን ያህል ነው የምትወጂኝ? ምን ያህል ነው ስለ እኔ የምታስቢው? እኔ እኮ ለሰከንድ እንኳን ከአይምሮ አውጥቼሽ አላውቅም። የሆንሽ ታምር ነገር እኮ ነሽ።
ወረኛ ነገር ነህ። እሺ፣ እኔ ግን አትመቸኝም። አብሬ ያለሁት ራሱ ያው ወደ ህይወቴ አዲስ ሰው እስከሚመጣ ድረስ ነው።
ምን?
ስቀልድ እኮ ነው ቢኒ፣ እየቀለድኩ ነበረ።
በጣም ነው የምትገርሚው። ከዚህ በኋላ እንደዚህ እንዳትይ።
ቢኒዬ፣ ስቀልድ ነው። እኔም እስከ መጨረሻው ድረስ የኔ እንድትሆን ነው የምፈልገው።
ምንም ነገር ቢፈጠር አንለያይ። ከሁሉ ነገር ይቅርታ ይበልጣል። ከዚህ ነገር ሁሉ ደግሞ እኔ ውስጥ ያለው ፍቅር ይበልጣል።
እኔም ከምንም በላይ ነው የማፈቅርህ። እንኳን ወደ ህይወቴ በደህና መጣ። ደግሞም ሁሉም ነገር የሚሆነው በምክንያት ነው።
ከልብሽ ነው?
አዎ። አታምንኝም እንዴ?
ኧረ አምንሻለሁ የኔ ልዕልት። ምንም ብትይ ለሰከንድ ሳላመነታ ነው የማምንሽ። ተነስ ከዚህ።
እንዴ?
ማን ይቀመጣል? ና እዚህ ጋር። እሺ፣ ወይን ብርጭቆ ይዤ ልምጣ።
እሺ። አንተ ሰላም አላልከኝም።
ምንድን ነው ጽዬ?
ቆይ አልናፈቅኩም?
በጣም ነው እንጂ ናፈቅሽኝ።
ዳግዬ እንዴት ነህ?
ደህና ነኝ ጽዬ። በሰላም መጣሽ?
አዎ፣ አንተ መተህ ባትጠይቀኝም እኔ ግን ተፈትቻለሁ።
ይቅርታ ትንሽ ጥሩ mood ላይ ስላልነበርኩ ነው ጽዬ።
ምን ነው ዳግዬ፣ ምን ተፈጠረ?
አይ ምንም አይደለም፣ ግን እንኳንም ወጣሽ። ትንሽ ብቸኝነት እየተሰማኝ ነበር። አሁን በጣም ደስ ብሎኛል።
እውይ ዳግዬ፣ ይሄው መጥቼልሃለሁ። ደግሞ አሁን ነው ያለሁ። እሺ፣ ሁሌም ከጎን ነው የምሆነው።
አውቃለሁ ጽዬ፣ የኔ ጀግና። መታሰርሽ ቢያናደኝም እንኳንም አደረግሽው። ይሄ የማይረባ እኔ ራሱ አጋጣሚን ባገኝ እንደዛ ነበር ማድረገው።
አንተ ዱርዬ! እና ቀጥል፣ ሌላኛ ጎኑን የምትወጋው አንተ ነው የምትሆነው።
በሱማ እንዳትጠራጠሪ፣ አሁን እኔ ነበርኩ ማድረገው።
ወረኛ።
ውይ ጽዬ፣ እንኳን መጣሽልኝ። በጣም ደስ ብሎኛል። አሁን አጎቴ ራሱ በጣም ተጨንቆ ነበር።
አልቆየውም አይደለ?
አይ አልቆየም። እንዴ ቢኒ፣ ለዳጊም ቅዳለታ።
እንዴ እሱ ልጅ እኮ ነው አይጠጣም።
እንዴ አጎቴ፣ ኧረ እኔ ልጅ አይደለሁም።
ታዲያ ለምንድን ነው ሶስት ብርጭቆ ያመጣኸው?
መቼም እዚህ መሀል ውሃ እየጠጣሁ ከእናንተ ጋር ላወራ አይደለም።
አንተ ቆይ ጠጥተህ ታውቃለህ እንዴ?
ኧረ አላውቅም እንዴ።
በል በቃ ለዛሬ ዝም ብለህ ቅዳለት። ቢጠጣም ደግሞ እኮ ቤቱ ነው ያለው፣ ሌላ ቦታ አልሄድ አይደል እንዴ?
በል አጎቴ ቶሎ በል ቅዳ።
ኧረ ተባበራችሁ ማለት ነው።
ሀባብ ስጠኝ ዳጊ።
እሺ።
ትንሹ ለምንድን ነው የምትሰጠኝ?
እና እሺ።
አይደገምም። ያዝ።
አንቺን ብቻ
ጨመር ለምዷል ማለት ነው።
የት ሄደች? ታችም የለችም። እንዴ ቆይ ሳትናገር የት ሄዳ ነው? ስልክም አታነሳ።
ከቻልሽ ባክሽ ወደ ስልኬ ለመደወልም ሆነ እኔን ለመፈለግ እንዳትሞክሪ። ደሞ አንቺ ምንም ጥፋት የለብሽም። ሙሉ ለሙሉ ልክ ነሽ። ቤትሽ ነው፣ ቤተሰቦችሽ ያወረሱሽ ቤት። የፈለግሽውን አስወጥተሽ የፈለግሽውን የማኖር መብቱ ያንቺ ነው። እንዳየሁት ከሆነ ግን እኔ እዛ ቤት ውስጥ መኖር በጣም ያስፈራኛል። ስለዚህ ቤት ከእህትሽ ጋር ህይወታችሁን በሰላም ኑሩ። እኔም ወንድሜ እንደተፈታ ቤት እፈልጋለሁ። እስከዛም ቢሆን ግን እዛ ቤት ውስጥ መኖር አልችልም። ነገ መጥቼ ሁሉንም እቃዎቼን እወስዳለሁ። ስለዚህ ባክሽ ደውለሽ እንዳትረብሽኝ። ከሚጠብቀኝና ከሚንከባከበኝ ሰው ጋር ነው ያለሁት። ሁሌም እንደ እህቴ ነበር የማይሽ። አንቺ ግን ከኔ ይልቅ ልትገለኝ የሞከረችን ሴት አስበለጥሽ። ያየሁት ነው በቃ። ከዚህ በላይ ምንም ማለት አልችልም። ደህና ሁኚ።
እሺ ቆይ እኔን ማን ነው የሚረዳኝ?
ቆይ እዚህ ቤት ምንድን ነው? ከውጭ እኮ ነው የመጣ ሰው ከስራ ሲመጣ ምግብ ምናምን አይባልም እንዴ?
እራበህ?
እንዴ በጣም።
ቆይ በቃ መጣሁ፣ ጠብቀኝ።
አንተ አሁን አይደል እንዴ በልተህ የገባው? ቆይ ምን አይነት ሰው ነህ?
እንዴ? የቤትና የውጭ ምግብ እኮ ይለያያል።
ምኑ ነው የሚለያየው? እዛም ምግብ እዚህ ምግብ አይደል እንዴ?
ይኸውልህ ያፊስ፣ ልዩነቱ እኮ ከምግቡ አይደለም። ይኸውልህ የውስጥ ሆድና የውጭ ሆድ የሚባል አለ።
እናት ስታሳድገን ልጅ እያለ ምን እንደምትል ትዝ ይላል?
አይለኝም። ምንድን ነበር የምትለው?
በጠዋት ተነስተ ምግብ ስትላት አንተ ሆድስ ጅብ ታስሮ ነው እንዲያደረው ትል ነበር።
እንዴ ያፌት፣ ድሮ እናታችን የምትለን ነገር ታስታውሰዋለህ ማለት ነው? እስካሁን እኔና እናቴን ታስበናል።
አንተ ዝም በል አፍህን ዝጋ። ምንድን ነው የሌለ ነገር የምቀባጥረው?
ምግብ አንድ ይምጫሉ። በሉ የአጎቴ ሚስት ምግብ አቀረብሽልኝ እኮ ተሽሎሻል ማለት ነው።
አዎ ያው ከያፌት ጋር ስዞር ስለዋልክ ደክመዋል ብዬ ነው። በዛ ላይ አሞሃል፣ ለዛ ነው በቃ የማይናገረውን ብላ።
አንቺ ቆይ ችግርሽ ምንድን ነው? ይህን ምግብ ብለሽ ነው እንዴ ያቀረብሽልኝ?
ምነው አቤልዬ አይጣፍጥም እንዴ?
ማለት ባዶ ጨው አቅርበሽ ነው እንዴ ይጣፍጣል አይጣፍጥም የምትይኝ?
ለዛ ነው እንዴ? እኔማ ሌላ ነገር የሆነ መስሎኝ ነው። ጨው ከሆነማ ችግር የለውም። ያው ሞቅ ማለት ጥሩ ነው።
ነው እንዴ? እኔ እኮ ሌላ ነገር መስሎኝ ነው።
ሲጀመር ከምግቡ ጨው ይበልጣል። ቆይ አንቺ ተንኮል ለመስራት እየሞከርሽ ነው እንዴ?
ሰው ሁሉ እንዳንተ ነው አይደለም ይመስልህ?
ቆይ ቆይ ደግሞ ብሩን እኮ ለዛሬ ብለሽ ነበር። ቆይ እንድትፈታ አትፈልጊም እንዴ?
አረ እፈልጋለሁ። ለምን አልፈልግ?
ታዲያ ዝም አልሽ እኮ። ከዛሬ ካለፈ ሀሳቤን እቀይራለሁ። ገንዘቡን የምታገኝበት መንገድ ፈልጊ፣ ካልሆነ ደግሞ አጎቴን ጠይቂ።
ከየት ማምጣት እንዳለብኝ እኔ ያውቃለሁ። እሺ አቤልዬ።
አስሬ አቤልዬ አቤልዬ አትበይ። እኔ ሰው ሲያሽቃብጥልኝ ብዙም አይመቸኝ። ይልቅ ይህን ምግብ ጨውን በውሃ ማጥበሽ ቢሆን እንዴትም አድርገሽ ቢሆን ብቻ አምጪልኝ።
ኧረ እባክህ ለምን አጥቤ ብቻ አድርቄ ተኩሼ ባመጣልህ አይሻልም? ደፋር።
ቆይ አንቺ ሴትዮ እንዴት እንዴት ነው የሚያደርግሽ?
ምነው አቤልዬ ችግር አለ?
አይ የለም።
እንዴ ናቱ ናቱ ናቱ፣ እንኳን ደህና መጣህ። ዛሬ በጣም ደስ የሚል ቀን ነው።
ጽየት ናት? ክፍሏ ናት? እንደተለቀቀች ሰምቻለሁ።